بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، يقول الله سبحانه وتعالى في كتابه الكريم: قل بفضل الله وبرحمته بذلك فليفرحوا هو خير مما يجمعون። الله سبحانه وتعالى በተከበረው ቁርአኑ ለነቢዩ ዓለይሂ ሰላቱ ወሰላም ለተከበሩት ለሆኑ ነቢይ ይህንን መልእክት እንዲያስተላልፉ ያዛቸዋል። ከአላህ ስብሓነሁ ወተዓላ ዘንድ በተሰጠን ፈድል ትልቅ ትሩፋት እንዲሁም እዝነቱ በዚች ነገር ላይ መደሰት እንዳለብንና ይሄ ነገር ደግሞ ከምንደሰትባቸው ነገራቶች ሁሉ የተሻለና በላጭ እንደሆነ አላህ ስብሓነሁ ወተዓላ ያመላክታል። የቁርአኑ ሲያቅ ስለ ቁርአን ትልቅነት ቢሆንም አጠቃላይ እስልምናችንም ይሄው ነው። የነቢያችን ዓለይሂ ሰላቱ ወሰላም ሱናው ይሄው ነው። የምንደሰትበት ከምንደሰትበትም በላይ ትልቁ ዋና መገለጫችን ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ወደዚችኛዋ ምድር ሲያመጣን ለትልቅ ዓላማ ነው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን። የሰው ልጆችንም ሆነ አጋንንት አልፈጠርኩኝም እኔን በብቸኝነት እንዲያመልኩኝ እንጂ። ማ ኡሪዱ ሚንሁም ሚን ሪዝቅን አይ አን የኽሉቁ አርዛቀሁም፣ እኔ ከነሱ የራሳቸውን ሲሳይ እንዲያዘጋጁና ራሳቸው በራሳቸው እንዲፈጥሩ አልፈልግም አለ አላህ ስብሓነሁ ወተዓላ። ይሄም ብቻ አይደለም፣ ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን፣ ሊያበሉልኝም አልፈልግም አለ። ለምን? የኛም ከኛም ውጭ ያለውን አካል ርስቁ በአላህ ስብሓነሁ ወተዓላ እጅ ነው። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን፣ የሁሉም ነገር ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ ወየዕለሙ ሙስተቀረሃ ወሙስተውደዐሃ ኩሉን ፊ ኪታብን ሙቢን። በምድር ላይ አንድም ተንቀሳቃሽ የሆነ አካል የለም በአላህ ስብሓነሁ ወተዓላ ላይ የዚህ አካል ሲሳዩ በሱ ቢሆን እንጂ። ስለዚህ አላህ ስብሓነሁ ወተዓላ ከኛ ራሳችን ርስቅ ልንፈጥር ላ በል ሀየአ አላሁ ስብሓነሁ ወተዓላ ማ ዩዒኑና ዐላ ጣዓቲህ፣ እሱን የምናመልክበትን ነገር የሚተባበረንን ነገር አላህ ስብሓነሁ ወተዓላ ራሱ አዘጋጀ። ከኛ የሚጠበቀው የተፈጠርንበትን ዓላማ ማረጋገጥና አሳምሮ መገኘት ብቻ ነው። ይሄ ነው ከምትደሰቱበትን በላይ ትልቁ የምትደሰቱበትን ነጥብ ነውና ተደሰቱበት ያለ አላህ ስብሓነሁ ወተዓላ። በዚህ ነገር ላይ አላህ ስብሓነሁ ወተዓላ ሴትና ወንድ አልለየም። በል ሙእሚን የሆነች ሙስሊም የሆነች ሴት ባህሪዋ ሆኖ የምትገለጽበትን ጥሩ ባህሪ ሆኖ ሊገኝ የሚገባው ነጥብ ነው ሸሪዓችን። ወሚን ሲፋቲ አልመርአቲ አልሙስሊማ አን ቱሐቅቀ ዒባደተ አላህ ዐዘ ወጀል። ሙስሊም ከሆነች ሴት ከምትገለጽበት ጥሩ ባህሪ የአላህን ስብሓነሁ ወተዓላ ዒባዳ ማረጋገጧ ነው። በዚህ ምድር ላይ አላህ ስብሓነሁ ወተዓላ ላስገኛትን ዓላማ ቀጥ ብላ መገኘቷ ነው። አልመርአቱ አልሙስሊማ ለሃ ሻአኑን ፊል እስላም።
እስልምና ላይ ትልቅ ቦታ አላት፣ ትልቅ ሚና አላት። እስልምና ትልቅ ቦታ ከሰጣት በምትፈለግበትን ቢማዕና አላህ ስብሓነሁ ወተዓላ በሚፈልጋት ሸሪዓው በሚፈልጋትን ባህሪያቶች መገለጽ አለባት። ከነዛ ባህሪያቶች አንዱ ይሄው ነው፣ የአላህን ስብሓነሁ ወተዓላ ዒባዳ ማረጋገጧ። ቃለ አላሁ ስብሓነሁ ወተዓላ ፊ ኪታቢሂ ልከሪም መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ያቸው መልካም የሰራ መን ዐሚለ ሳሊሐን አወለን ተሕቂቁ ተውሒድላህ ዐዘ ወጀል፣ የአላህን ስብሓነሁ ወተዓላ ተውሒድን ማረጋገጥ፣ ዓደሙ ሽርክ ቢላህ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ ያለማጋራት። ከዚህ የበለጠ መልካም ስራ የለም። በአምስት አውቃት ሰላት ላይ ከመገኘት ከዚህ የበለጠ መልካም ስራ የለም። ጠለበል ዒልም ላይ ከመገኘት ከዚህ የበለጠ መልካም ስራ የለም። ወንድ ላይ ብቻ አይደለም። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ሙኽሊስ አው ኡንሳ፣ ከሴትም አለ አላህ። ሙእሚን ሴት የምትገለጽበት የመጀመሪያው ይሄ ነው፣ የአላህን ስብሓነሁ ወተዓላ ዒባዳ ማረጋገጥ። ቃለ አላሁ ተዓላ ወዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ ወቢልዋሊደይን ኢሕሳና። ወሁወ ሙእሚን አይ ሙኽሊስ ሙወሒድ፣ ለአላህ ስብሓነሁ ወተዓላ ፊት ፈልጎበት ኢኽላስ ያለው ሆኖ ከወንድም ከሴትም መልካም የሠራ እንደሆነ ፈለኑሕይየነሁ ሐያተን ጠይባ አይ ፊ ዱንያ ወልአኺራ፣ ዱንያ ላይም አኼራ ላይም ጥሩ የሆነ ሕይወት እናኖረዋለን ይላል አላህ ስብሓነሁ ወተዓላ። ይህም ብቻ አይደለም፣ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ይሰሩት ከነበረው በተሻለ መልካም ምንዳ እንሰጣቸዋለን። ትንሽ እንሰራለን ለአላህ ስብሓነሁ ወተዓላ ብለን አሳምረን የሰራን እንደሆነ ምንዳችን ከሰራ ነው በላይ ነው። ለምን? ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ይሄ እስከሆነ ሙእሚን የሆነቿ ሴት ሙስሊም የሆነቿ ሴት ከምትገለጽበትን ባህሪያቶች የመጀመሪያውና ዋነኛው የአላህን ስብሓነሁ ወተዓላ ዒባዳ ተውሂድ አሳምራ መገኘት መቻል አለባት። ወሃዛ ሁወ ዳዕወቱ ሩሱል ወልአንቢያ፣ ይሄ የነቢያቶችን ዳዕዋ ነው፣ የመጡበት መንገድ ነው፣ ሩሱሎች የተጣሩበትን መንገድ ነው። የተውሂድ ጉዳይ በወንዶች የታቀበ አይደለም፣ በወንዶች የተገደበ አይደለም። ስለ ተውሂድ አብጠልጥሎ ማወቅ መማር ወንዶችን የሚመለከት ብቻ አይደለም፣ ሴትም ያካትታል። ያንን ተውሂድ በሚያስተምሩበት ሰዓት ወንዶችን ነጥለው አይደለም ያስተማሩት፣ ሴቶችንም ጭምር ነው። ኡማው በአጠቃላይ ነው። ስለ ተውሂዷ በጣም ሊያሳስባት ይገባታል። ስለ ሽርክ በደንብ ልታውቅ ይገባታል። ይህ የሙእሚን ሴት ባህሪ ነው። ወምን ሲፋት አልመራቲ አልሙስሊማ ካላት መገለጽ ከሚፈለግባት ባህሪ ውስጥ ሙስሊም ከሆነች ሴት አን ቱአዲ ሰላተሃ ዐላ አውቃቲሃ፣ ሰላቶቿን በወቅቷን መጠበቅና ማስተላለፍ መቻል አለባት። ثبت من حديث عبد الرحمن بن عوف رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: إذا صلت المرأة خمسها وصامت شهرها وحفظت فرجها، جاء في رواية وحصنت فرجها وأطاعت زوجها، قيل لها ادخل الجنة من أي أبواب الجنة شئت. عند ሴት አሉ ረሱል عليه الصلاة والسلام። والحديث قد صححه العلامة الألباني رحمه الله تعالى። አምስት አውቃት ሰላቷን ጠብቃ የሰገደች፣ አምስት አውቃት ሰላቷን ጠብቃ የሰገደች የት? እቤቷ። قال النبي صلى الله عليه وعلى آله وسلم: بيوتهن خير لهن፣ ለነሱ ለሴቶች የተሻለው ቤታቸው ነው።
وإن كان إتيانهن المساجد مشروع ወደ መስጂድ መምጣታቸው የተፈቀደም ቢሆን فقد قال النبي صلى الله عليه وعلى آله وسلم لا تمنعوا إماء الله مساجد الله። የአላህ ሴት ባሮችን የአላህን መስጂዶችን መጥተው ኸይርን ሊሳተፉ ኸይርን ሊከታተሉ።